السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ከግመል ጋር የተያያዘ ጥያቄ ተነስቶ ነበር። إن الإبل خلقت من الشياطين وإن وراء كل بعير شيطانا የሚል ሐዲስ አለ። ግመሎች ከአጋንንት ተፈጥረዋል። ከየትኛውም ወይም ከእያንዳንዱ ግመል ጀርባ ሸይጣን አለ። እንደዚሁ ደግሞ لا تصلوا في مبارك الإبل فإنها من الشياطين وصلوا في مرابض الغنم فإنها بركة። ግመሎች ከሚኮለኮሉበት ስፍራ ላይ ይንበረከካሉ ሄደው፣ መኮልተፍ እንበለው በአማርኛ። ከዛ ቦታ ላይ ሄዳችሁ አትስገዱ፣ ምክንያቱም فإنها من الشياطين ከአጋንንት ናትና። ነገር ግን وصلوا في مرابض الغنم فإنها بركة፣ በግና ፍየል ከሚሰባሰብበት ስፍራ ላይ መስገድ ትችላላችሁ፣ ከእነርሱ በረካ አለ ይላል። ሌላ ሐዲስ ደግሞ እንደዚሁ لا تصلوا في أعطان الإبل فإنها خلقت من الجن ألا ترون إلى عيونها وهبابها إذا نفرت። ግመሎች ከሚሰባሰቡበት ቦታ አሁንም አትስገዱ። በአማርኛ ብዙ ቃል ያለው አይመስለኝም። ወደዚህ ወደ አፋር አካባቢ ገሶ ነው የሚሉት። ሶማሌም አካባቢ ሌላ ስም ይኖረዋል። ይሄ ሲሰሩትም በረታቸውን ሲሰሩት አሁን ሶማሌ ላይም አፋር ላይም ብትሄዱ ዝም ብሎ አጥር ነገር ነው የሚያጥሩት። ዝም ብሎ በጭራሮ ነገር ነው የሚያጥሩት። እዛ ውስጥ ገብተው ነው የሚሰባሰቡት ግመሎቹ እንጂ እንደ ከብት በረት ወይም እንደ ሌሎቹ ጉሮኖ ነገር ተሰርቶላቸው ከዛ ውስጥ አይደለም የሚያርፉት። እንደ አጥር ነገር ነው ዝም ብሎ የሚደረገው፣ እዛ ውስጥ ነው የሚገቡት። እና እዛ አካባቢ አትስገዱ አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። እንደዚሁ የሚሰባሰቡበት ቦታ ላይ ሄዳችሁ አትስገዱ፣ ምክንያቱም እሷ ከጅን ነው የተፈጠረችው፣ ወደ አይኗ አትመለከቱም እንዴ? በርግጋ በምታመልጥበት ሰዓት፣ በምትሮጥበት ሰዓት ያለውን ሁኔታ ተመልከቱ ብለው ጥቆማ አደረጉ። ወደ አይኗ አትመለከቱም እንዴ ብለው ጥቆማ አደረጉ። በርግጋ በምትሮጥበት ሰዓት አዋራውን ሁላ እያቦለለች ነው የምትሮጠው እና ያንን ተመልከቱ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረዋል። እና ከዚህ አኳያ ከሸያጢን ነው ወይ የተፈጠሩት? በትክክል ከሸያጢን ነው ወይ የተፈጠሩት የሚል ጥያቄ ነው የተነሳው። በትክክል ከሸያጢን የተፈጠሩት ብለው የተረጎሙ አሉ። በዚህ መልኩ ያብራሩ ሰዎች አሉ። ግን ደግሞ ከሸያጢን የሚለው ማስመሰል ነው። ሸይጣን የመበርገግ ባህሪ አለው። አስለን ባህሪው ራሱ ኸናስ ነው፣ ብቅልም የሚል ነው። የአላህ ቃል ሲወሳበት የሚበረግግና የሚሸሽ ነው። ከዚህ አኳያ ሐዲስም መጥቷል። የአላህን ቃል ሲሰማ ሸይጣን አዛን ሲሰማ እየበረገገ ይሮጣል። ይሄ ባህሪ አለው ሸይጣን። አንዳንዶቹ ሐዲሶችም ይሄንን በግልጽ አስቀምጠዋል። በምትበረግግበት ሰዓት የምታሳያቸው ሁኔታዎች አሉ እና ያንን አታዩም እንዴ? ከዚህ አኳያ ግመሎች ከሚሰባሰቡበት ቦታ ላይ ሄዳችሁ አትስገዱ። በተለይ camel science ላይ እነዚህ rutting የሚባል አለ። Rutting ልክ ሌሎቹ እንስሳቶች ላይ heat period የምንለው አይነት ነገር ነው። በአብዛኛው heat period የሚባለው ለሴቶች እንስሳቶች ነው። ለስሪያ ዝግጁ የሚሆኑበት ሰዓት ነው። ያ ደግሞ ከሌላ physiology ጋር የሚተሳሰር ነገር ነው። ሴቶቹ ovary የሚባለው የሰውነታቸው ክፍል ውስጥ እንቁላል አለ፣ ovules አሉ። እነዚህ ovulate ያደርጋሉ። እየፈነዱ ወደ fallopian tube ወይም oviduct ወደሚባለው ዘለው የሚመጡበት ሰዓት አለ። ለጽንሰት ወይም fertilization ዝግጁ የምትሆንበት ሰዓት ማለት ነው። እዚህ ሰዓት ላይ ሴት እንስሳቶች የሚያሳዩቸው ባህሪያት አሉ።
Heat period መጥተዋል እንላለን። In science of physiology, I mean in science of zoology, የዚህ አይነት እንስሳቶች heat period ላይ ናቸው ያሉት ነው የሚባለው። እና መጠቃት ካለባቸው ይጠቃሉ፣ ወይም ደግሞ artificial insemination መስጠት ካለበትም artificial insemination ይሰጣል። እና ከግመሎች አኳያ ወንዶቹ የዚህ አይነት ባህሪ ያሳያሉ። Rutting ይባላል። በጣም ይበረግጋሉ፣ ይጮሃሉ፣ ይሮጣሉ፣ የሚያቆማቸው የለም። በጣም ጠንካራና በዚህ መልኩ አስቸጋሪ ሆነው ሴቶቹ ጋር መድረስ የቻሉት summer rutters ይባላሉ። ደካሞቹ ደግሞ winter rutters ይባላሉ። Summer rutters ሴቶቹ ጋር ደርሰው ተራክቦውን ከፈጸሙ ከጨረሱ በኋላ ነው winter rutters ከእንደገና የሚነሱት። እና በዚህ ሰዓት በጣም ከባድ የሆነ ስሜት ውስጥ ነው የሚገባው። ማለት ባህሪው በጣም ይለወጣል። በጣም ይሮጣል፣ ይፈረጥጣል፣ የሚያቆመው የለም። የዚህ አይነት ባህሪ የሚያሳይበት ጊዜ አለ። በየዓመቱ የሆነ የሆነ ዘመን ላይ የዚህ አይነት ባህሪ ያሳያል ግመል። በአብዛኛው calm ባህሪ ነው ያለው፣ የተረጋጋ ባህሪ ነው ያለው። ግን rutting ላይ በሚመጣበት ሰዓት በጣም ከባድ ነው። ማንም ሰው ሊያቆመው አይችልም። ስለዚህ ይሄ ባህሪ ደግሞ ምን እንደሆነ ግልጽ ነው። ይሄ ባህሪ የሚፈረጥጥ የሚሸሽ አይነት ባህሪ ነው። አንድ ቦታ ላይ አይቆምም፣ ይሮጣል። በጣም ረዥም ሰዓት ረዥም መንገድ ላይ እየሮጠ ነው የምታዩት። በተለይ rutting ላይ ሲመጡ ረዥም ርቀት ይሮጣሉ። እና ሐዲሱም ይህንን የሚያመላክት ነው። فإنها خلقت من الجن ألا ترون إلى عيونها وهبابها إذا نفرت ይላል። በረገጋ በምትሮጥበት ሰዓት ወደ አይኗ ተመልከቱ። እንደዚሁ የሚያነሳው አዋራ አለ። አዋራውን ቡልል እያደረገ ነው የሚሄደው እና ተመልከቱ ያንን እያሉ መልእክተኛው ሰለላሁ ዐለይሂ ወሰለም ይናገራሉ። እና በዚህ ሰዓት አንድ ሰው ሰላት ልስገድ ቢል ከግመሎች ጉሮኖ ውስጥ ሆኖ ሰላት ልስገድ ቢል አይሆንም። ራሱንም አደጋ ላይ ሊጥል ይችላል። ምክንያቱም ብርገጋው ወይም ፍርጠጣው በቀላሉ የሚገታ አይደለም። ረዥም ርቀት ይሮጣሉ። በዚህ ሰዓት በዙሪያቸው ያለውን ሁላ እየደረማመሱ የሚሮጡበት ሁኔታ አለ። በዚህ ሰዓት ማስቆም ከባድ ነው። ስለዚህ አይደለም ሰላት ሊሰግድ ይቅርና አንድ ሰው ለብቻው እንኳን rutting ላይ ያለን አንድ ግመል ማስቆም አይችልም። ከዚህ ባህሪ አኳያ ነው ሸይጣን የተባለው የሚለው ነው የበለጠ የሚያስኬደው። ምክንያቱም አላህ በግልጽ ቁርአን ላይ والله خلق كل دابة من ماء ይላል። በምድር ላይ የሚንቀሳቀስ ነው ዳባ ማለት። كل من يدب على وجه الأرض دابة ይባላል። አላህ በምድር ላይ የሚንቀሳቀሰውን አካል ሁላ ከውሃ ፈጥሮታል። በጣም ሰፊው የሰውነታችን ክፍል ውሃ ነው። ውሃ ነው። እያንዳንዱ ህዋስ ላይ ብዙ ውሃ አለ። ውሃ ከሌለ የሰው ልጅ የተወሰነ ጊዜ ነው መቆየት የሚችል። እያንዳንዱ ህዋስ ያለ ውሃ መስራት ስለማይችል፣ ያለ ውሃ መስራት ስለማይችል shrink ያደርጋል፣ እየተሰበሰበ የሟሟ ይሄድና finally ይሞታል። እና በምድር ላይ የሚንቀሳቀሰው ሁላ ከውሃ ከተፈጠረ ግመልም ከውሃ ነው የተፈጠረችው። ስለ ጅን ደግሞ ሐዲስ ላይ እንደመጣው አላህ ስብሓነሁ ወተዓላ ቁርአን ላይም እንደነገረን والجان خلقناه من قبل من نار السموم፣ ከእሳት ነበልባል የተፈጠሩ ናቸው። ከዘፍጥረት ጀምረን ስናይ አፈጣጠራቸው የቅል ነው፣ የተለያየ ነው። ይህ ባለበት ሁኔታ ግመል ራሷ ሸይጣን ናት ማለት አንችልም። ምክንያቱም ግመል ሸይጣን ከሆነች በትክክል ከአፈጣጠር አኳያ ይለያያሉ። ሸይጣን አይታይም፣ ግመሎችን እናያቸዋለን። إنه يراكم هو وقبيله من حيث لا ترونهم፣ እሱና የእርሱ ጭፍራዎች በአጠቃላይ እኛ ከማናያቸው ስፍራ ላይ ሆነው ያዩናል። ማየት አንችልም፣ እነሱ በአይናችን ማየት አንችልም። ግመልን ግን እናያለን፣ አብረን እየኖርን ነው፣ እንበለዋለን። የተለያየ ነገር እንደ ማንኛውም እንስሳ ከግመል ጋር እናረጋለን፣ እንጠቀመዋለን። ግመልን የሚያርሱበትም አይጠፉም። እንደ ፈረስም ጋሪ ላይ ጠምደው የሚጠቀሙበት አካላት አሉ። ወደ ፓኪስታን፣ ወደ ህንድ ብትሄዱ፣ ባንግላዴሽ ይሄን ያደርጋሉ።
ስለዚህ ትርጉሙ ከየት አኳያ ነው ሊያስኬድ የሚችለው? ቅድም ካልነው አኳያ ሐዲሱም ከሚጠቁመው ኢዛ ነፈረት ይላል፣ በሸሸች በበረገገች ጊዜ ማለት ነው። ይሄ የብርገጋ ባህሪዋ ላይ ከሸያጢን ጋር ትመሳሰላለች። አዛን በሚሰማበት ሰዓት ሸይጣን በርግጎ ይሮጣል። የአላህ ቃል በሚወሳበት ሰዓት በርግጎ ይሮጣል። አንድ ሰው ወደ ቤቱ ሲገባ አዝካር እንኳን ካለ ማደሪያ የለኝም ብሎ ነው በርግጎ የሚሮጠው። ከዚህ ባህሪው አኳያ ሸይጣን ከግመል ጋር ይመሳሰላል የሚለው የዑለሞቹ አቋም የሚያስኬድ ነው የሚሆነው። Otherwise ግመል የዛ አይነት የሸያጢን አይነት exactly ባህሪ ያላት ወይም ከዛ ተፈጠረች ማለት አንችልም። ምክንያቱም ይሄ እስቲዓራ የሚባል ነገር አለ፣ አስመስሎ መናገር አለ። ከሸያጢን ናት ሲባል exactly ሸይጣን ራሱ ያለው ሙሉ ማንነቱ ግመል ጋር አለ ማለት አይደለም። ወይ ደግሞ ሸይጣን ራሱ ከተፈጠረበት ቁስ ነገር ጋር በተመሳሳይ መልኩ ግመልም ተፈጥሯል ማለት አይደለም። የዛ አይነት ትርጉም አይኖረውም። ምክንያቱም አንዳንድ ጊዜ ማመሳሰል የሚባል ነገር አለ። አንድ ሰው ኢፍሪት ነው ቢባል ለምሳሌ ኢፍሪት በጣም ፈጣን ነው። በሱለይማን ዓለይሂ ሰላም የንግስቲቷን ዙፋኗን ብቻ አመጣልሃለሁ ብሎት ነበር። قال عفريت من الجن أنا آتيك به قبل أن تقوم من مقامك፣ ከተቀመጥክበት ቦታ ወይም ደግሞ ካለህበት ቦታ ሳትንቀሳቀስ ዙፋኗን አመጣልሃለሁ አለው። በጣም ፈጣን የሆነ ሰው هو عفريت ይባላል በአረብኛ። ኢፍሪት ማለት ራሱ ኢፍሪት ነው ማለት አይደለም። ወይ ደግሞ هو من عفريت ቢባል ኢፍሪት ከተሰራበት ቁስ ነገር ተሰርቷል ማለት አይደለም። እንደዛ ፈጣን ነው የሚል ትርጉም ነው የሚኖረው። ምክንያቱም ከቁርአን አያ ጋር ስናገናኝ እንደዚሁ መልእክተኛው ሰለላሁ ዐለይሂ ወሰለም እንደ መጓጓዣ ግመልን ነበር የሚጠቀሙት። ግመል ላይ ሆነው ሰግደዋል። ፈርድ ሰላት ሲቀር ሱና ሰላቶችን ብዙ ሰላቶችን ሰግደዋል መልእክተኛው ሰለላሁ ዐለይሂ ወሰለም ግመል ላይ ሆነው። ይሄ ሁላ የሚያሳየን የግመል ከሸያጢን ጋር መመሳሰል ከባህሪ አኳያ ያውም በርግጋ በምትሮጥበት ሰዓት በምታሳየው ባህሪ ከሸያጢን ጋር ይመሳሰላል ማለት እንጂ ራሷ ግመል ሸይጣን ናት ማለት አይደለም። ወላሁ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። በሚቀጥለው ኢንሻአላህ ገብቼ አንዳንድ ነገር ስለ ግመል አወራለሁ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።